የሚተዋችሁ በስጋችሁ፣ በአጥንታችሁ፣ በደማችሁ፣ በመላ ሰውነታችሁ ሲዋሃድ ገብቶ ሲቀመጥ ህመሙን ይተዋል። እስከሚገባ እስከሚዋሃድ ድረስ ነው ዝም የሚላችሁ። ከዛም በኋላ ገብቶ ይቀመጣል። በቃ በስውር ነው ስራውን የሚሰራው ማለት ነው። ለዛ ነው የመጀመሪያ ጊዜ ህመም አለው፣ ከዛ ይተዋል። እንግዲህ ወንድማችን በደንብ አብራርቶ ነግሮናል። በዚህ እንግዲህ ከሰማችሁ ስሙ እና እህት አለም ቀጥይ። እሺ።
እውነትሽን ነው። አንቺ ያልሽው አሁን እውነትሽን ነው። ለምን መሰለሽ ልክ የመጀመሪያ ቀን እኔ አሁን አስቢ፣ ልክ የመጀመሪያ ቀን ከቲክቶክ እና ተብዬ እንደሄድኩኝ አሻራ ስጭ ይልሻል። ለምሳሌ እንትን የፊት አሻራ ማለት ነው። እንደሰጠሁኝ ልክ ማታ ላይ በቃ ራስ ምታቱ ሊያስተኛኝ አልቻለም። በቃ ከላይ እስከታች ነው የሚያምሽ ማለት ነው። ልክ 3 ቀን 4 ቀን ካመመሽ በኋላ ይተውሻል። ገብቶሻል? ከዛ በኋላ ግን ምን ልበልሽ ጸባይሽ ሁሉ ይቀየራል። በቃ ባጭሩ የነበረሽ ማንነት የለም ማለት ምን ልብዬ ላስረዳችሁ? እኔ ስለሚታወቀኝ ነው። ገብቶሻል? ማለት ምን ሆኜ ነው ምናምን ብለሽ ራስሽን ትጠይቂዋለሽ። እንዴ ምን ሆኜ ነው ማለት በፊት እንደዚህ ነበርኩኝ፣ አሁን እንደዚህ ምን አይነት ጸባይ ነው ያመጣሁት ምናምን ብለሽ የባህሪ ለውጥ ሁላ ነው የምታመጡት። የባህሪ ነጭናጫ ስግብግብ ነው የሚያደርጋችሁ። ስግብግብ ማለት በቃ ለገንዘብ ብቻ እንድታስቡ ማለት ነው። ገንዘብ ብቻ በቃ ገንዘብ ብቻ አስባችሁታል። ሰርታችሁ ያላገኛችሁትን ነገር እዛ ጋር እንድታገኙት፣ ለፍተሽ ያላገኘሽውን ገንዘብ እዛ ጋር የምኞት ኑሮ ነው የሚያኖር። አታገኘውም እኮ በእርግጥ ልንገርህ፣ ሀብታምም አያደርግም። ገብቶሃል? ግን በቃ እዛ ጋር የምኞት ኑሮ ከአምላክ ጋር ተጣልተህ፣ ከራሳችሁ ጋር ተጣልታችሁ፣ ከትዳር ከምን ከሁሉ ነገር ነው ገባችሁ? እና ስለዚህ ይቅርባችሁ። እኔ በመክራችሁ እንደ ወንድምነት ይሄ ነው። አዳዲስ ገና ልትገቡ ያሰባችሁ ካላችሁ ይቅርባችሁ please። የምሬ ነው። እኔ እዛ ጋር አሁን search ብታደርጉት እዛ ኦንላይን ነኝ ያሉት። አሁን ID number የሰጥቻችሁ ብትመጡ live ነኝ ያሉት። ገብቷችኋል? Level ኤንም ማየት ትችላላችሁ። Level አሁን 30 ልገባ ነው፣ ግን ምንም አስባችሁታል? በዛ ነገር አሁን 30 ስትገባ ምን ተጠቀምክ ብትለኝ ምንም የተጠቀምኩት ነገር የለም። የራሴንም ገንዘብ ነው ያጣሁት እንኳን እሱ ሊሰጠኝ ማለት ነው። ለምን በቃ task የሚባል አለ። Task ሲያወርድ ገዝተህ ከእንደገና ትገባለህ። ከዛ በቃ ምን ልበላችሁ ጭምልቅልቅ ያለ ኑሮ በቃ እንድትኖሩ የሚያደርጋችሁ እና please ወንድም እህቶቼ የምሬ ነው። ስለ ከምንም በላይ ህይወት ነው የሚበልጠው። ህይወት ማለት በምድር ላይ አንድ ሞት አለ፣ ሁለት ደግሞ ሰማይ ላይ ሁለተኛ ሞት አለ። ገብቷችኋል? እኛ በምንም በማናውቀው ነገር ገብተን ግን ልክ ፍንጭ ነገር ሲያገኝ ወደ ራሳችን መመለስ ነው ያለብን። ፍንጭ ሲነገር ባለማወቅ ሰው ነህ፣ በስህተት ትገባለህ። በእርግጥ ችግር የማያስገባህ ነገር የለም። ገብቷችኋል? ገንዘብ ማጣት ብዙ ነገር ሊያስደርግ ይችላል። ገብቷችኋል? ግን በተለይ አሁን ኢትዮጵያ ላይ ባለው ነገር ብዙ ነገር ልታስብ ትችላለህ። ገንዘብ በቃ ላገኝ እንጂ እኔ አይመለከተኝም ልትል ትችላለህ። ግን መጨረሻው ግን አያምርም። ገባችኋል? ልክ ምን ልበላችሁ በአጭሩ ይህ ዘመናዊ ነው። በቃ ዘመናዊ እንትን ልበላችሁ አሻራ ነው የሰጠነው። አሁን microchip አልተቀበረም እንጂ የአይን አሻራን ወስዶታል፣ ማንነትን ወስዶታል። በእርግጥ በአንተ account አሁን እኔ በአንተ account ከፍተህ ፖፖኔ ብገባ ይሄ ኤርሚያስ ነው ብሎ ነው ፎቶን እናንተ ነው የሚያመጣበት፣ warning ነው የሚሰጠህ። ለምን አውቀዋል። ገብቶሃል? ሰጠ እሱ
ጀሪ ሰላም ናችሁ?
አማን ነው እና
ጀሪ እንዴት ዋልሽ?
ጥያቄ ልጠይቅ።
Hello፣ አይሰማም?
ይሰማል። ሰላም ነው።
ይሰማል ይሰማል።
ጀሪዬ ደህና ነሽ ወይ?
እግዚአብሔር
ሰላም ነው። በጣም ነው የምከታተልሽ። እግዚአብሔር ይስጥሽ። ጥሩ እየተማርኩ ነው። አንዲት ጥያቄ ነበረች። ይሰማል ጀሪዬ?
መድኃኒዓለም አባቴ ይሰማል።
ጀሪዬ
እንዴ
ጀሪዬ አባታችን በዚህ በጾም ውስጥ የት እንደሚያገለግሉ መረጃ ብትሰጪኝ።
አሁን አባታችን አገልግሎት okay፣ እንትን ይዞት ነው፣ ኔትወርክ ይዞት ነው። አሁን አገልግሎት የላቸውም። አገልግሎት ሲኖር post ይደረጋል። አገልግሎት የላቸውም። አሁን አገልግሎት ሲኖር post ይደረጋል።
Page ልከታተል።
አዎ post ይደረጋል። ሲኖራቸው አገልግሎት post ይደረጋል።
እሺ thank you፣ አመሰግናለሁ። እከታተላለሁ። እሺ።
ወልደ ሚካኤል ናግባ።
ኮኒ በደንብ copy link እንዳደርጉ ንገሪያቸውና መጣው። እሺ።
እሺ ቤቱን tap tap share copy link አድርጉ። ማን ነው? Okay ገባ ወልደ ሚካኤል። Okay ሰላም በለንና።
በስመ አብ አሐዱ አምላክ አሜን።
እሺ ጀሪ ይሰማሻል?
እንደምን ዋላችሁ ሁላችሁም እህት ወንድሞቻችን፣ አጠቃላይ ሰላም ነው? እንዴት ናችሁ? ፔሪ ኮኔታችን እንዴት ናችሁ? ሁላችሁ ይሰማል?
Okay ይሰማል። ደህና እኔ እንትን አድርጌ ዘግቼዋለሁ። ይሰማል እላለሁ። እግዚአብሔር ይመስገን። እንኳን ደህና መጣ ወንድማችን። ሰላም ነን፣
አሜን አሜን። ክብሩ ይስፋ ለመድኃኔዓለም። እሺ እንዴት ናችሁ? ሰላም ነው?
ሁሉ ሰላም ነው። እኛ
እግዚአብሔር ይመስገን።
እሺ ቤተሰብ tap tap share copy link አትርሱ፣ እንደ እንትን እንዳይለን።
አዎ አይ ዞሮ ዞሮ አሁን አንድ መረዳት ያለባችሁ በዚህ አጋጣሚ እዚህ ቦታ ላይ እህታችንም ጄሪም ኮኒም ሆነ ሌሎቻችንም እዚህ ቦታ ላይ ያለን ልጆች በዚህ app ዙሪያ ላይ አብዛኞቹ ሰዎች idea ው ያው በዓለማዊ ማንነት ስጋን ለማርካት ስለሆነ ሁሉም ሰው እንዲህ አይነቱን app ይቀላቀላል። አዎ ገንዘብ ስለሆነ ለጥቅም ይገኛል ከተባለ ለማግኘት ሁሉም ሰው ይሮጣል። ይሄ ብዙም የሚያግደው ነገር አይደለም። ግን አንድ ነገር መታወቅ ያለበት እዚህ ፕሮግራም ላይ ስትመጡ ወይም ደግሞ በዚህ ፕሮግራም ከሚስተላለፉ አንዱና ዋናው ነገር በመንፈሳዊ ዙሪያ ላይ አብሶ በአብዛኛ ኦርቶዶክስ ያው በሚሰግድ በሚንበረከክ ጊዜ ከሚያየው ነገር የተነሳ ነው። አሁን ይህንን ፕሮግራም በተወሰነ ደረጃ እኛም ይህን ፕሮግራም ለአንድ ሁለት ሶስት ቀን እንድንይዘው የተፈለገበት ዋናው ርዕስ እህቶቻችን የአምልኮ ጊዜና ሰዓት አላቸው፣ ይሰግዳሉ፣ ይንበረከካሉ እና በዛ ውስጥ እየኖሩ ሳለ መንፈሱ በግልጽ ነው እየለፈለፈ ስሙን እየጠራ ምን እያደረገ እንደሆነ ብዙ ምዕመንን እየወሰደ ያው የጸሎት ጊዜና ሰዓታቸው ሙሉ በሙሉ በመረከብ መንፈሱ ብዙ እያጠቃ እንደሆነ ነው። ከአንድም ሁለት ሶስትም በተከታታይ ብዙ ልጆች ላይ መንፈሱ እየጮኸ ስሙን እየጠራ እየተናገረ ስለሆነ ኧረ ይሄ ነገር ከጀርባው ምንድን ነው ያለው? ያው ብዙዎቻችን ከውጭ በምናየው ታፔላውን ወይም ደግሞ ፊት ለፊት ላይ የምናየውን ነገር ተከትለን ስለምንሄድ አብዛኞቻችን አብሶ የሌላውን እምነትም ባላቅም አብዛኛው ኦርቶዶክስ ያው ዝም ብሎ ህዝብ መስሎ የሚኖርና መስቀሉ ላይ ብቻ አንገቱ ላይ መስቀል ይዞ ከመመላለስ ያለፈ በጣም ጠንከር ያለ የአምልኮ ጊዜና ሰዓት ያለው ጠዋት ቀን ማታ የሚሰግድ የጸሎት ጊዜ በመኖር ያው አስተምሮ የገባቸው ሰዎች ሲሆኑ እነዛ ሰዎች ላይ ይሄ መንፈስ ሲቀላቀላቸው ወዲያው ያውቁታል። ወዲያው ሲሰግዱ ሲንበረከኩ ሳይውል ሳያድር መንፈሱ ይለፈልፋል እና በመንፈሱ ዙሪያ ላይ ተመርተን ነው አሁን ይሄ ነገር ኧረ እባካችሁ ብዙ ሰዎች ይሄ መንፈስ እየለፈለፈ ነው። ብዙዎቹም ከተዋረሳቸው በኋላ ጸሎት አስትቷቸዋል። ዓለማዊ ብቻ እያደረጋቸው ነው። ቤታቸውን ኑሯቸውን የሚመለከቱ ልጆች ዛሬ ወደ ራሳቸው አልተመለሱም። ጊዜያቸውን የጸሎት ሰዓትና ጊዜያቸውን በጣም እየተፈታተነ ስለሆነ ምንድን ነው አልፎም እየሰገዱ ያሉ ልጆች ደግሞ መንፈሱ ራሱ እኔ ፖም ነኝ 666 ነኝ ይህንን ሽፋን ተቀብዬ ነው የመጣሁ በዚህ ውስጥ ነው ተደብቄ እየመጣሁ ያለሁት እና ብዙ ህዝቡን ወደ እኔ እያጎረፍኩ ነው ከትልቅ እስከ ትንሽ እና በቃ እንዲህ ሲያዝ ብቻ ነው እንጂ ማንም አያገኝም እያለ መንፈሱ ስለሚለፈልፍ እባካችሁ እናንተ ሰዎች ዝም ብሎ በዓለማዊ ህይወትና ኑሮ ላይ የምትኖሩ ሰዎች maybe መንፈሱ በእናንተ ውስጥ ሲዋረስ ምንም አይነት ምልክት ላያሳይ ይችል ይሆናል። ምክንያቱም እሱ ቢገባ እናንተ ውስጥ ለመግባቱ ምልክትና እንዲሆን ደግሞ የእግዚአብሔር ኃይል ደግሞ በእናንተ ስጋ ላይ ከሌለ ያን ጠላት ወደ እናንተ ሲዋረስ የሚከላከልላችሁ ጠባቂ መልአክም የእግዚአብሔር ኃይልም ከእናንተ ጋር ምልክት ላይሰጥ ስለሚችል ላታውቁት ትችሉ ይሆናል። ግን የጸሎት ጊዜና ሰዓት ያላቸው በዕለት አምልኳቸው ውስጥ ሁሉ እግዚአብሔርን የሚያስቡ ሰዎች እየሰገዱ እየተንበረከኩ መንፈሱ ገና ሲገባ ምልክት እየሰጠ እየሰገዱ ነው። ብዙዎቻቸው በጸበል ቦታ ላይ እስከማሸኘት ደረጃ እየደረሱ ስለሆነ ይሄ ነገር ከእኛ ጋር ስለሚያያዝ አብሶ በመንፈሳዊ ሕይወት ውስጥ ያሉ ሰዎች በዚህ ልክ እየጠነከሩ ከመጡና ጠላትን ማወቅ ከተቻለ እባካችሁ አብሶ ኦርቶዶክሳውያን ያው ሁሉንም ያማከለ ሌሎቻቸውም በእምነታቸው ዙሪያ ላይ የምትችሉትን ነገር ማድረግ ነው። ግን እኔ እዚህ ፕሮግራም ላይ ይሄ ነገር ከአንድም ሁለት የመጣበት እባካችሁ ንቁ ነው። የጸሎት ጊዜና ሰዓት ይኑራችሁ። ማንም መጥቶ ከስጋችሁ ጋር ተዋርሶ ሕይወታችሁንና ኑሯችሁን የሚያጨልመው ማን እንደሆነ አታውቁም። እግዚአብሔር ደግሞ ዝም ብሎ በቃላት ብቻ ስለምታውቁት በተግባር እስካልኖራችሁ ድረስ በስጋችሁ ላይ ተቀምጦ የሚመጣውን ጠላት ማንም አይነግራችሁም ካልሰገዳችሁ።